አዛውንቶችን፣ ተጎጆችን፣ የቲሞችን ምናምን እንደው በጥቅሉ የተለየች መልአክ የሆነች ልጅ እንዲኖረኝ ነው የምፈልገው። መልአክ በለውን tap tap ኡ 100,000 አስገቡኝና ለውጥ። አሁን 234 family ዎች አላችሁ። Tap tap ብታደርጉ ምን አለበት ፍቅሮቼ? ነጁዬ ማግባት ትፈልጊያለሽ? ጥሩ ወንድ ካገኘው ደስ ይለኛል። የራሴ የሆነ አላማና ፕላን አለኝ። ከተሳካልኝ በኋላ ሴት ልጅ አይደለሁ እንዴ ማግባት እፈልጋለሁ። ትዳር ውስጥ ስትገቢ እኮ ከብዙ ነገር ትቆጠቢያለሽ፣ ከብዙ ነገር ትገለያለሽ፣ ከብዙ ነገር ራስሽን ትጠብቂያለሽ። ትዳር እኮ ትልቅ የፈጣሪ ጸጋ የፈጣሪ ስጦታ እኮ ነው። ዝም ብሎ የማይረባ ወንድ አልፈልግም። ቤቱን ማስተዳደር የሚችል ወንድ፣ እኔ አሁን ባለኒቃብ ነኝ። ውይ ውይ፣ የኔ ማር ሴት ነሽ እንዴ? ዋጋህን አይኑ ላይ ከምታይበት ሰው ጋር ኖር። ሴትማ አትመስይኝም፣ አትዋሺ። Tap tap አድርጉ ቤተሰብ ወገኖቼ፣ 100,000 አስገቡኝ በአላህ። እስኪ የፋጤ ልጆች እኮ ለምኛቸው አላውቅም። የፍጥምጥም ልጆች፣ የኔ ጣፋጮች፣ እስኪ ላስቸግራችሁ፣ 100,000 አስገቡት። Tap ኡ 100,000 አስገቡና አሳዩኝ እስኪ። አሁን አንድ gift gallery እንኳ የሚከፍትልኝ ሰው የለም። እንደው money gun ኑን እንኳ ትከፍቱልኝም የኔ ጣፋጮች። Money gun ኑንና galaxy ውም ይቅርብኝ። ሶስት money gun የሚሰጠኝ ወገን የለም guys። ከ200 family እኔ ቤት እኮ የሚበዛው የመዳም ቅመሞች ናቸው። ወይ ጥሩ ልብ የላችሁ ወይ ገንዘብ የላችሁ። እኔ ምን አባቴ ላድርጋችሁ? እሺ እና ህይወትዬ እስኪ money gun ሙልልኝ የመን የማር gift gallery ን። ጭራሽ ለንደን ነው እንደ ያለሽው? በይ አሁን ህይወትዬ gift gallery ሙይ የኔ ማር። ማነው እናቱ የባረከችው የልቡን መሻት ሊሞላለት gift gallery ን money gun ኑን እንኳ የሚሞላልኝ ሰው? አልሳደብም። መች ተሳደብኩኝ? ትሳደብ ያለሽ አትበሉኝ። እኔ አልሳደብም። አንዱን gift gallery ብቻ ሙሉልኝ። በቃ ወፍ የለም፣ ተስፋ የለንም። የኔ ጣፋጮች tap tap ኡ 100,000 እንግባ። ሁላችሁም አንድ ሰው ሶስት ሶስት ጊዜ double tap። እንደው ይሄ gift gallery ዛሬ ከተሞላ እኔ በህይወቴ መቼም ተስፋ አልቆርጥም። ወላሂ መቼም ቢሆን መቼም ተስፋ አልቆርጥም በህይወቴ የዛሬው gift gallery ከተሞላልኝ፣ እንደው money gun እንኳ ከተሰጠኝ፣ money gun እንኳ ከተሰጠኝ ከተሞላልኝ በህይወቴ ተስፋ አልቆርጥም። ይሞላል፣ እርግጠኛ ነኝ። እንዳፍሽ አድርገኝ ነው። ወይኔ ማር thank you so much። ሶስት ያስፈልጋል እኮ ታዲያ ማሪ፣ አንድ ብቻ አይደለም የኔ ውድ። Gift gallery አራት ነው የሚያስፈልገው። አሁን አንድ ተሰጥቻለሁ። ሶስት። ወይኔ የኔ ውድ ስሙን ንገሩኝ guys፣ ላመስግነው። ወንድ ነው ሴት?
ስሙን guys፣ በዘይኔ ስሙን guys፣ ስሙን ንገሪኝ please። Top ላይ ያለ follow እያደረጋችሁልኝ ደግሞ የፈጣሪ ያለክ ሞላ guys። ካላን ካላንዬ thank you so much። ይሄው comment አድርጎልኛል፣ አንብቡልኝ። እሺ ካሌን ካሌንዬ የኔ አባት ካሌንዬ በሰላም ውለህ ግባ። የጠላቶችህን በር በብረት ዓይን ይጠርልክ የኔ አባት። ለእኔ በቃ አንተ የምትፈልገውን ነገር ሳይሆን በህይወትክ የሚያስፈልግህን ነገር ሁሉ ይሙላልክ ይስጥክ የኔ ውድ። መንጊዜም ሰጭ እንጂ ተቀባይ አትሁን የኔ ውድ። በጣም ነው የማመሰግነው። ምስጋና ሁሉ ጠፋብኝ guys። በቃ ተስፋ ሁሉ ተስፋ ያልቆረጠ ሁሉንም ያገኛል የሚለው ቃል ዛሬ ሰርቷል። እኔ ተስፋ አልቆርጥም ከዚህ በኋላ ለሌላውም ተስፋ ይኖረኛል ማለት ነው። ካሌንዬ ከኔ እድሜ ላይ ቀንሶ ለእናትህ እድሜ ጨምሮ ጨማምሮ ይስጥልኝ የኔ አባት። ለእኔ በሰው ፊት እንደዚህ እንደሰጠከኝ ለአንተ ደግሞ ደሞዝክ ላይ ጨምሮ ጨማምሮ ድብቅ አድርጎ ይስጥልኝ የኔ ማር። ሴት ናት። ሴት ናት እንዴ ካሌን? ለምን ትቆርጫለሽ? በቃ እንዴት አልቆርጥም? ተስፋ እኮ ትቆርጣለህ አንዳንዴ። እኔ ደግሞ ስደሰትም በጣም ቅርብ ነኝ፣ ስከፋም ቅርብ ነኝ። ተስፋም ሳደርግ በጣም ቅርብ ነኝ፣ ተስፋ ስቆርጥም በጣም ቅርብ ነኝ። ለሁሉም ቅርብ ሴት ነኝ። ገባክ? ወይኔ በላቼ፣ ወይኔ በላቸው። Thank you። ሁለት ይቀራላ ማሪ፣ አንድ ብቻ እኮ አይሞላው። የኔ ሙስሊም guys ካሌን follow እያደረጋችሁ እሺ። MVP ብሎ እንኳ የሚያመሰግንልኝ ሰው እኮ የለም። የምር በጣም ነው የማመሰግነው። ያንተን ስም ራሱ እኮ አላውቀውም። ሴት ናት ያላችሁኝ guys ማንን ነበር? አንቺ ብለሽ አመስግኝ። አረ guest ላይ ሊገባ ነው ልጅየው። Guys መልሰህ ላክልኝ፣ መልሰህ ላክልኝ። ኔትወርክ በጣም ስለሚያስቸግር አንዋር ነኝ፣ አንቺ አንዋር ነኝ። No የካሌንን comment አንብቡልኝ guys።
Hello, hello. Well, well, well.
ሰላም ነው።
ደህና ነኝ። ሰላም ነው።
ደህና ነኝ። እንዴት ነህ?
ማስታወሻ ልትይዢ ነው እንዴ? ማስታወሻ ልትይዢ ነው እንዴ?
እናሳ ግድ ነው። ካሌን እናንተ ዛሬ ረሱም በልብ አንድ አልከኝ። ከዚያም በኋላ
ኧረ ችግር የለውም።
ካሌን ሴት ናት እንዴ? እኔ ነው።
አንቺ ከጾታ
እሺ፣ እንዴት ነህ? ደህና ነህ ወይ?
ደህና ነኝ።
ቦታው ደግሞ እንግሊዝ መሰለኝ ያለከው፣ አሜሪካ አይደለክም።
ስትይ በምን አወቅሽ?
እንደዚህ አይነት ቤት ብዙ ጊዜ እንግሊዝ ነው የሚበዛው።
እንግዲህ ደስ እንዳለሽ ይሆናል ይሆናል።
እንዴ ለምን ተሸፈነክ?
ባለ ኒቃብ ነኝ ብያለሁ።
Okay እኮ እንደዛ ስትለኝ ሴት አድርጌክ ነበር።
እንግሊዝ አይደለም። ለማንኛውም
ኦፋ ሲያምር።
ኩታበር ነው።
አንተ ልጅ እኔ ደሴን በጣም ነው ሙቼ ነው የምወዳትኝ። ሆዴን ባርባር አታስብለው።
ባቲና ኮምቦልቻ ወረኢሉ ቀቤ የሰርጉ የጨማው አይጠፋም ከፊቴ እንቅጥቅጥ ያለምን ላላላላ ከላላ።
ከላላ። እሺ የደሴ ልጅ ነክ እንዴ? ግን እውነትህን ነው?
በጭራሽ አይደለሁም።
ነክ እባክህ።
የባህር ዳር ልጅ ነኝ። ቁም ነገር።
ጎጄ ሳተ ነው።
ጎጃ አይደለሁም። ጎንደሬዎችም እኛ ነን ይላሉ፣ መዛኞችም እኛ ነን ይላሉ። ከመሀል ነን እኛ፣ ሳንዱች ነን።
ማለት አልገባኝም። ውጣ እንጂ በቪዲዮ ሰዎችን እኮ አባረርካቸው።
ልውጣ በቃ ይመቻችሁ።
ውጣ ስልክ በቪዲዮ ነው እንጂ።
እንዴ ከፈሩ ምን ላድርግና እኔ?
እሺ የባህር ዳር ልጅ ነህ እንዴ? አመጣጥን ግን ልትመክረኝ መስሎኝ ነበር።
እና ለዛ እኮ ነው አመጣጤ እኮ ተናገርኩ እኮ መናገር ያለብኝ።
ሙስሊም ነህ እንዳንተ?
ሙስሊም አልሐምዱሊላህ።
ይኸው አሁን ለለበስኩት እዚህ ጋር አንቆ ይዞኛል። አመንክም አላመንክም። እኔ እኮ ሂጃብ መልበስ ፈልጋለሁ። ሂጃብም ሂጃብ ብቻ እንደሚያምርብኝም አውቃለሁ፣ ግን አልችልም። የሆነ ምን ብዬ ልንገርክ?
አይንና ስኗ ለዛ እኮ ነው ያስቸግራል አንዳንዴ ስለሚቀኑብሽ ምናምን።
አይደለም የሆነ ያስጨንቀኛል።
አንቺ አርቴ እንደማይቻል ታውቂያለሽ አይደለ? እንዴት ተደፈረልሽ? Artificial ፀጉር እንደማይፈቀድ ታውቂያለሽ። መቼም አልነግርሽም፣ ብዙ ነገር ታውቂያለሽ።
ያው
እሱን ነው የምልሽ። ለእኛ ሀር እንደተከለከለው ለእናንተ ተከልክላችኋል። ኸላስ።
ሀር ምንድን ነው የተከለከለው? ሀር ማለት ምን ማለት ነው?
ሀር ልብሱን አታውቂውም? ለወንድ ልጅ የተከለከለ ነው፣ ለሴት ብቻ የተፈቀደ። ብዙ ጊዜ የንጉሳውያን ቤተሰቦች ነው የሚለብሱት።
Okay፣ እንዴ በእኛ እስልምና አይፈቀድም እንደ እሱ ልብስ?
ለወንድ አይቻልም።
ለምን?
አይቻልም። በቃ የኩራተኞች ልብስ ነዋ። ጀነት ውስጥ የሚለበስ ልብስ ነው። በኋላ ኢንሻአላህ ያ ከታች እያነበብሽ comment።
Okay።
እና በጣም እሱ ነው የሚያምርብሽ፣ ለእኔ ማለት ነው። ለእኔ ብቻ ሳይሆን ለአንቺም ታውቂዋለሽ ለመናገር።
አሁን ገባኝ።
እና እንደዚህ ስላየንሽ ደስ ብሎናል። ለማንኛውም እህታችን እምር ፍክት ይበለብሽ።
በጣም ነው የማመሰግነው አንተንም ተረድተከኝ ስለመከርከኝ የኔ ወንድም።
Anytime፣ ምንም ችግር የለውም፣ ጣጣ የለውም።
አሁን እኔ እርግጠኛ ነኝ መቼም የደሴ ልጅ ከሆንክ የወረባቦ ሲባል ትሰማ ይሆናልኝ። እኔ ከወረባቦ የወጣው ሴት መስላለሁ። ጋጠ ወጥ እኮ ነኝ።
እንግዲህ ሁሉም የሆነ ምክንያት አለው የራሱ፣ ግን ደካማ ለመሆን ነው ዋናው ትልቁ ነገር።
እውነት ነው።
እኔ ነገን አላውቀውም፣ አንቺም ነገሽን አታውቂውም። ሁሉም ነገውን አያውቀውም። ግን በጣም ብዙ ሰው ይወድሻል እንደዚህ ስትለብሺ።
አምናለሁ።
ለዛ ነው በቃ comment ለራሱ ደስ ደስ።
ምን ላይ ነህ? ምንድን ነው አንተ ልጅ ባለስልጣን ነህ እንዴ? አቀማመጥህ ደስ አላለኝም። Bodyguard ነህ እንዴ?
ለዛ ነው ላለመገመት ነው እኮ እንደዚህ ብዬ የምመጣ፣ ተደብቄ የምመጣ ለዛ ነው።
Okay፣ ለምን ቦታውን ታሳያለህ ታዲያ? አሁን ቅድም አሳይተኸኛል። የሚያውቅ በአካባቢ የሚኖር ሰው ሊያውቅ ይችላል። ማንም ምንም አያመጣም። ቢሆንም ግን ጥሩ አይደለም።
አታሳይ።
እንግሊዝ ነው አልሽኝ እኮ አንቺ ገረምሽኝ እኮ፣ እርግጠኛ ሆነሽ እንግሊዝ ነው አልሽኝ።
እኔ ምን አውቃለሁ? ብዙ ጊዜ እንደዚህ የድንጋይ ቤት የሚመስል ምናምን ይታያል ከስተጀርባቸው። በጣም ብዙ ብዙ ቦታ ያጋጥመኛል።
በጣም ነው የሚገርም። ሱብሃንአላህ። እሺ።
እና ደግሞ እናንተ ጋር አሁን በዚህ ሰዓት እኮ ጠዋት ነው አይደለም?
እኮ ጠዋት እኮ ነው፣ ወጥቼ አየር የኮመኮምኩ እኮ ነው።
ፀሐይ ምናምን የለም እንዴ ታዲያ? ዝናብ አለ?
ፀሐዬ ጠለቀች።
አይክ ፀሐይ ጠለቀች። ወዴት ነው የምትጠልቀው?
እንደ አጋጣሚ ነው፣ ደመና ነው። ለዛ ነው። ይታያላ።
ወይኔ ወይኔ ወይኔ፣ እንዴት እንደሚያምር!
ለዛ ነው።
እኔ እንደዚህ አይነት ቦታ ነው የሚያስፈልገኝ። በቃ እስኪ ውሰዱኝ አሜሪካ ለመግባት። ቆይ ምንድን ነው የሚያስፈልገው? እስኪ ንገሩኝ guys።
ሁለት ረካ ዱዓ፣ ሁለት ረካ ሶላት ሰግደሽ ዱዓ ብቻ አለቀ። ሀላስ ሌላው ይሳካል።
ቤት ብሎ ቤት ይሳካልኝ።
በቃ إنما الأعمال بالنيات ይላል። ተይ እንጂ አታስለፍልፊ ብዙ።
لا والله أنا حظي زي الزفت، مالي حظ في الدنيا كلها.
አልችልም። እኔ አረበኛ ብችል ደስ ይለኛል። አላውቅም።
Okay እሺ፣ እኔ እድሌ ዕጣ ፋንታ የለኝም ዱንያ ላይ እያልኩት ነው።
እንዴ ለውሃል መፍዙ ተመዝግቦልሻል እኮ ዕጣ ፋንታሽማ እየኖርሽው እኮ ነው። አለቀ።
እንዴ መኖር ያሉት መኖር ነው እንዴ ታዲያ? ግን ደግሞ ማለት ነው ወንድሜ፣ አንዳንዴ ሳስበው ደግሞ የትም ሆነ የትም ካልሰራህ መኖር አትችልም።
አልሐምዱሊላህ ማን ነው የሚኖረው?
ቆይ እዛም እኮ depression ውስጥ መግባት አለ ምናምን ብዬ ራሴን አጽናናለሁ። ከአሜሪካስ ብሄድ ካልሰራ መኖር እችላለሁ እ
የኔ family መጣለች ከታች፣ ብሌን አለችልሽ። ለዛ ነው።
የት አለች? Okay፣ ብሌን family ክ ናት።
Family ናት።
እና ትፈልጋታለህ እንሳባት?
ኧረ ይቅርባት፣ አልተዘጋጀችም። ይሄ ምናምን የምታደርጉት ነገር አላረገችም።
ወይ አረ ቆንጆ ነው የምትመስለው ሰው።
ይባላል። እንደዚህ ሰው አይገመትም። ለዚህ እኮ ነው አየሽ አይደል? አንቺን ሳያውቁ ሰው የሆነ ነገር ሲልሽ የሚደብርሽ ለዛ ነው። ማንም ሰው እኔ አሁን እንደዚህ ስለለበስኩ የሆነ ነገር ልትሰጪኝ አይቻልም።
Okay።
አግኝተሽኛል።
አውቀዋለሁ ሳይሆን እንደዚህ እንደዚህ ቢሆን ብዬ እገምታለሁ ወይንም አስባለሁ ብለህ ብታወራ ይሻላል። እንደዚህ በዛ ሰው ከመፍረድ ወይንም ደግሞ አውቀዋለሁ ብለህ ከማውራት ለዚያ ሰው።
የሰው ልጅ አውቀዋለሁ አይባልም። ያልተገለጸ መጽሐፍ ነው። በጣም አስቸጋሪ ውስብስብ ፍጥር ነው።
እውነት ነው።
ለዛ ነው እና ደግሞ ትልቅ ነው። አላህ አክብሮ ነው የፈጠረን። ወለቀድ ከረምና በኒ አደም ነው ያለን። ኧረ ዛሬ ሸክ የሆንኩ። እና ለዛ ነው። የት ነው ያለው እርስዎ? ዱባይ ነው? የት ነው ያለው?
ማን?
እርስዎ ኳታር ነው ያለው? ዱባይ ነው ያለው?
እኔ ሳውዲ ነው ያለሁት።
አዎ ሳውዲ ማሻአላህ። እና ኡምራሽን እያደረግሽ አልሐምዱሊላህ እያልሽ መኖር እኮ ነው። ከስብሽን እያገኘሽ።
አድርጌያለሁ። በቃ ልመለስ ነው።
አይ እሺ።
እኔም በፊት ታውቀኛለህ።
ማሜ ቤት አውቅሽ ነበረ።
የት ማሜ ቤት?
ማሜ ገመሩ ነዋ። ፕሬዚዳንት ማሜ።
በፊት በፊት።
አሁን ቅርብ ጊዜ ነው። እኔ በፊት አይደለም።
Okay።
ምን ነው የበፊቱ እኮ አይመለከተኝም። እኔ ከዛሬ በኋላ ያለው ነው የሚመለከተኝ።
No, ዝም ብዬ ነው እንደዚህ ያልኩት።
Okay እሺ። እና ቤተሰቦቻችን እንዳይደብራቸው
እንዴት አታውቀኝም ብዬ ነው።
እንዴ እንደዛ ይባላል እንዴ? ብዙ ሰው አለ።
የማያውቀኝ ሰው የት አለ? በጥሩ ነገር አያውቁኝም እንጂ እኮ ሁላቸውም ያውቁኛል። ያቺ ነው የሚባለው።
እኔ በጥሩ ነገር ነው የማውቅሽ፣ በመልካም ነገር ነው የማውቅሽ። አብሽሪ።
Okay ትታያለህ እኮ ግን አንተ ልጅ አስፈራከኝ። ኧረ በኋላ እንዴ እስካሁን ድረስ በደንብ ልብ ብዬ አላይክም ነበር። ልብ ብዬ ሳይክ ደግሞ እያስፈራከኝ መጣክ። ይሄ ጫን ያለ ነው። አሁን አንዱ መጥቶ ከኋላክ እንደዚህ ውልቅ።